ሰላም ጤና ይስጥልን። የተወደዳችሁ የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን አላችሁ? ይህ ከዮሃ ሚዲያ የዩቲዩብ ቻናል የሚተላለፍላችሁ ዝግጅታችን ነው። እንደ ሁል ጊዜው ሁሉ ዮሃ ሚዲያ ዩቲዩብ ቻናላችን የተለያዩ ወቅታዊና አዳዲስ መረጃዎችን እንዲሁም ደግሞ የተለያዩ እንግዶችን እየጋበዝን ሀሳብ የምንለዋወጥበት ዝግጅቶችን ወደ እናንተ በዩቲዩብ ቻናላችን እናደርሳለን። እኛን እየተመለከታችሁ ስለሆነ እጅግ በጣም ደስ ይለናል። ዛሬ በዮሃ እንግዳ መሰናዷችን ላይ ነው የምንገኘው። በዚህ ዮሃ እንግዳ መሰናዷችን ላይ በዛሬው ዕለት እንግዳችን ለመሆን ፈቃደኛ ሆነው እዚህ ስቱዲዮችን የተገኙልን ወይዘሮ ቅድስት አሰለፍ ይባላሉ። ወይዘሮ ቅድስት አሰለፍ እንግዲህ ትንሽ ለየት ያለ ታሪክ ያላቸው፣ ለየት ያለ ስራ የሚሰሩ ሰው ናቸው። እኛም ለየት ማለቱን ታሳቢ አድርገን ነው እያመጣናቸው። ስለሳቸው የህይወት ታሪክ፣ ስለሳቸው ስራዎች፣ ስለሳቸው እንቅስቃሴዎች በስፋት ከሳቸው ጋር የምናወጋ ይሆናል። ሆኖም ግን በተለይም ደግሞ በኢትዮጵያ ውስጥ ሰዎች ሲሞቱ፣ ሰዎች ሲያርፉ የሟች ቤተሰቦችን፣ የሟች የቅርብ ወዳጆችን የሄዱ በማጽናናት፣ ለቅሶ በመድረስ ይታወቃሉ። በመደበኛነት የስራ አይነት ይዘውት የሚንቀሳቀሱና በበጎ ፍቃድ የሚሰሩ ናቸው። ብዙም ባልተለመደ ሁኔታ የሀዘን ቤቶች በመገኘት እንደዚህ አይነት የማጽናናት ስራ እንዴት ሊሰሩ ቻሉ፣ እንዴት ጀመሩ የሚለውን ከወይዘሮ ቅድስት አሰለፍ ጋር የምናወጋው ይሆናል። አብሮነታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛችኋለን። ፕሮግራሙን ወደ እናንተ የማደርሰው ሚልኪያስ ጌታቸው ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። አብራችሁን ቆዩ። መልካም ጊዜ ከኛ ጋር ይሆንላችሁ። ወይዘሮ ቅድስት እንኳን ደህና መጡ። አንቱ እያልኩ ልቀጥል? እሺ ከተፈቀደልኝ። በጣም ለየት ያለ ነገር ነው የምትሰሪው። በተለይም ደግሞ የማጽናናት ጉዳይ ብዙም ያለመድ ነው እና ብዙም ያላየነው ነው በሀገራችን፣ በስፋት እናወራበታለን። ግን እስቲ እንደው ወይዘሮ ቅድስት ማናት ለሚሉን ተመልካች አድማጮቻችን ከውልደትና ከእድገትሽ እንጀምር።
እሺ፣ እኔ የተወለድኩት እዚህ አዲስ አበባ ካዛንቺስ አካባቢ ነው። በ1956 ዓመተ ምህረት ተወለድኩ። እዚሁ አፄ ቴዎድሮስ ተማርኩ፣ ምስራቅ አጠቃላይ። ከዚያ ግን ንግድ ስራ መለስተኛ ኮሌጅ ኮሜርስ ገብቼ ከዚያ በሂሳብ መዝገብ አያያዝ ተመርቄ በአዶላ ረጅም ዓመት ሰርቻለሁ። 25 ዓመት አዶላና አዲስ አበባ ውስጥ ሰርቻለሁ። ባለትዳርና የሶስት ወንዶች ልጆች እናት ነኝ። ባጭሩ።
መልካም። አንዳንድ የህይወት እና የስራ ጉዞ ስመለከት የተወሰኑ የመንግስት የስራ ኃላፊነቶች ላይ ሰርተሽ እንደነበር አየሁኝ። እስቲ ስለሱ እናውጋ።
እኔ እንግዲህ ያው በ accounting ነው የተመረቅኩት። መጀመሪያ በ1978 ዓመተ ምህረት አዶላ ወርቅ ፍለጋ ፕሮጀክት ተመድቤ በሂሳብ መዝገብ አያያዝ ባለሙያነት ሰርቻለሁ። ከዚያም በኋላ ደግሞ ተዛውሬ አዲስ አበባ መጥቼ በዚህ በኢትዮጵያ ማዕድን ሀብት ልማት ኮርፖሬሽን ውስጥ ባለ በአዶላ ወርቅ ልማት ድርጅት liaison officer ነት ረጅም ዓመት አገልግያለሁ። በመጨረሻም ደግሞ የንግድ መምሪያ ኃላፊም ሆኜ አገልግያለሁ። በተወሰኑ ዓመታት እንደውም የስራ አመራር ቦርድ ጸሐፊም ሆኜ ወደ 5 ዓመት ያህል አገልግያለሁ። ያው እንግዲህ 25 ዓመት በተከታታይ በዚህ መልኩ ያገለገልኩኝ ሲሆን ከስራው ጎን ለጎን ደግሞ እንግዲህ ያው መቼም አንድ ሰው ሙሉ የሚሆነው ማህበራዊ ህይወት፣ የግል ህይወት፣ የኢኮኖሚው ህይወቱና መንፈሳዊ ህይወቱ ተባብረው ስለሆኑ ሰውን የሚያቆሙት፣ በአንዳንድ አጋጣሚዎች ከ25 ዓመት ገደማ ግልገላ በኋላ ግን ወደ መንፈሳዊ አገልግሎት ደግሞ መጥቻለሁኝ።
ዶዶላ ላይ የተለየ የምታስታውሽው ነው?
አዶላ መቼም መልካም ስፍራ ነው። እውነት ለመናገር በእኛ ዘመን ከዚህ ነው ከዚህ ነው የሚባል የለም። ያኔ እንደኛ አባባል ከ14ቱም ክፍለ ሀገር ነው የምንገናኘው። የምናሳልፈው ህይወት እጅግ በጣም መልካም፣ እጅግ በጣም ውብ የሆነ ህይወትን ያሳለፍነው። እንግዲህ ረጅም ጉዞ መሄድ አለ፣ field ለክፍያ መሄድ አለ። መንገዱ፣ ውሃው፣ በጣም ብዙ የሚያስቸግሩ ነገሮችን ሁሉ በቆይታችን አሳልፈናል። ግን ልክ ወደ አዶላ ስትገባ፣ ወደ ፕሮጀክቱ ስትገባ በቃ የወንድምና የእህት መንፈስ አለ። ከስራ ባልደረቦች ጋር ተባብረህ ነው የምትሰራው። ስትሸኝ ስትለይ ከዚያ ወጥተህ ወደ ከተማ ስትገባ በቃ በከፍተኛ ሐዘን መለያየታችን እየከበደን ነው የምንለያየው። እጅግ በጣም መቼም ለሕይወቴ እኔ ያው በልጅነትም በወጣትነትም ስለሆነ ብዙ መሰረትን ከዚያ ነው ያገኘሁት ማለት እችላለሁ። እዛ ነው ተመስርቼ ወደ ከተማ የገባሁት ማለት እችላለሁ።
ምናልባት አሁን ላይ የምናያቸው የምናስተውላቸው አንዱ አንዱን ሂድልኝ ማለት፣ አንዱ አንዱን አትምጣኝ ማለት ነገር አለ እና እዛ አዶላ ላይ እንደማውቀው ከሆነ ፕሮጀክቱ ላይ ከተለያዩ አይነት ክልሎች የተወጣጡ፣ የተለያዩ የብሔር ብሔረሰቦች የተወጣጡ almost ትንሿ ኢትዮጵያ በምትመስል መልኩ ነበር አብራችሁ የምትኖሩ። እስቲ ያኛውንና ይሄኛውን አነጻጽሪ።
እንግዲህ ይሄ የጊዜ ጉዳይ ነው እንጂ እውነት ለመናገር እኔ አንድ ጊዜ አንድ ጽሁፍ ውጭ ሀገር ሄጄ ለጣይቱ ማዕከል ብጽፍ ብዬ ሳስብ የሚመጣብኝ አዶላ ህይወት ነው። ምክንያቱም አዶላ ስንሰራ የኤርትራ ልጆች ነበሩን። ክፍሉ አንድ room ውስጥ እንኳን የምንኖረው roommate ሆነን እንደዛ ነው የምንኖረው። የመቀሌ ልጆች ስራ አስኪያጆች ነበሩ፣ ከወለጋ በጣም ደስ የሚል ግንኙነት ነበረን። ስንኖርም ደግሞ እውነት ለመናገር እጅግ በጣም በመከባበር ነው። እዚህ ላይ ደግሞ ገሌ ሙስሊም ነው፣ ገሌ ክርስቲያን ነው የለም። በቃ በዛ በነበረን ህይወታችን ይሄ ምንድን ነው? እኔ አሁን የሚታየኝ ነገር ምንድን ነው? መቼም ሰዎች በየጊዜው መልካምን የሚያደርጉ ሰዎች ይቆጠባሉ፣ ወደኋላ እየመጡ ያንን ገፍቶ የመሄድ ነገር አለመለመዱ፣ ሁለተኛ ደግሞ የተለያዩ አስተዳደራዊ ችግሮች ናቸው እንጂ አብዛኛው ማህበረሰብ ላይ መልሶ የነበረንን እሴት ጠብቆ መሄድ የሚቻልባቸው አጋጣሚዎች አሉ። Already ውስጣችን አለ። መቼም ከኔ ጋር የነበሩት ሁሉ እኔን የሚመስሉ በጣም ብዙዎች አሉ። በየጊዜው ነው። አሁን ትልቁ ችግር ምንድነው? ሁላችንም ትዳር ከያዝን በኋላ እንግዲህ የወለድናቸው ልጆች ያው 27 29 ዓመት ሆናቸው። እዚህ ጋር ነው ችግር የመጣው። ከዛ በፊት በነበረው ህይወት በብዙ መንገድ እውነት ለመናገር እጅግ በጣም ደስ የሚል ነገር አለን። የተጠበቀ ነው፣ የተገነባ ነው፣ ያለመለያየት የመኖሩ። አሁንም ደግሞ ትንሽ ስራ ነው የሚፈልገው ብዬ አስባለሁ። እንግዲህ አሁን ሁልጊዜ ፍርሃቱ እና ከኋላ ያለው እየቀደመ ነው እንጂ በትክክል ቢሰራበት ተመልሶ ዞሮ ዞሮ የተጻፈልን የተነገረልን ኢትዮጵያዊነትን የመሰለ ታላቅ ሀብት ያለን ሰዎች ስለሆንን ያንን የሚያመሰጥሩ በዚያ ቀደም ብለው የሚመጡ ሰዎች ቢኖሩ በአጭሩ የሚስተካከል ይመስለኛል። ጥሩ እንሆናለን ብዬ አስባለሁ።
መልካም። እስቲ እንግዲህ ወደ ተገናኘንበት ርዕሰ ጉዳይ ስናመራ እንግዲህ ከማጽናናት ስራ ጋር በተያያዘ በጣም ትንሽ ወጣ ያለ ጉዳይ ነው። በመደበኛነት አይነት ይዘሽ ነው እየሰራሽ ያለሽው እና ጅማሮ መች ነው እንደዚህ አይነት የማጽናናት ስራ ለመስራት የጀመርሽው መች ነበር?
ጅማሮ 17 ዓመት ሆኖታል። ከዛ በፊትም እሞክራለሁ። ያው ከሀዘን ጋር ነው መቼም ያዘነ ሰው ያዘነን ማጽናናት ይችላል። ወንድሞቼ ከዚህ ዓለም ተለይተዋል። አባቴ ከዚህ ዓለም ተለይተዋል። በቀደሙት አባቴም ሲሞት የመጀመሪያ ታናሽ ወንድሜም ሲሞት ያው መምህራንን እያመጡ መጽናናትን ለምጃለሁ። በመጨረሻ ግን አንድ የዚህ የአዲስ መካኒካል ኢንተርፕራይዝ ስራ አስኪያጅ የሆነ ወንድሜ ለስራ ጉዳይ ወደ ድሬዳዋ ሄዶ ሲመለስ በመኪና አደጋ ህይወቱ አለፈ እና እንደው በስራውም ዓለም በኑሮውም በጥቅሙም አንጻር እሱ ቢኖር የተሻለ ሰው ነበርና ያ ወደ ልቤ ሲመጣ more ወደ መንፈሳዊው ነገር ተሳብኩኝ። መጽናናት የምችል አልመሰለኝም። ግን አሁንም ቀድሞ በነበረ trend እነኚህ የሚያጽናኑ አባቶች የሚያጽናኑ ወንድሞች መጥተው ሲያጽናኑኝ መጽናናትን አገኘው። ያ ልቤ ውስጥ ስለነበረ ግን እኔም ከሀዘኑ ክብደት መውጣት በጣም አቅቶኝ ስለነበረ ከእለቱ ከሰማሁበት ጊዜ ጀምሮ የእሱን እረፍት እግዚአብሔርን አንድ ቃል ገባሁለት። ምናልባት እስካሁን ረጅም ዓመት በስራ ላይ አሳልፌያለሁ። መጽናናት ብችል ከዚህ በኋላ ያለችኝን እድሜ ደግሞ ሰዎችን እያጽናናሁ ልህ የመኖር ምርጫ ይኖረኛል የሚል ቃል ገባሁ። ወንድሜ ሞት ማለት እችላለሁ ሰኔ 1995። ከዚያ በኋላ እንግዲህ ከስራዬ ጎን ለጎን ጎን ለጎን ረጅም ዓመት ይሄን አገልግሎት አገለገልኩ። Finally ደግሞ ሳየው በቃ ሰው የተፈጠረው ሰውን ለማገዝ ነው። መኖር እስከቻልኩ ድረስ ባለቤቴ በህይወት ኖሮ የተሻለ ስራ የተሻለ ገቢ የሚያመጣ ከሆነ why ለምን እኔ ይሄ ምንም ሰዎች ገንዘብ የማያወጡበት ግን ሊጠቀሙበት የሚችሉትን እኔ ደግሞ more mental satisfaction የማገኝበትን ስራ እንደ ስራ አድርጌ ለምን አልይዘው? ምክንያቱም ሀዘንተኛ ሲበዛ ሁሉ ወደ ቢሮ ይመጣል፣ ከስራ ጋር አብሮ አይሄድም፣ ትሳቀቃለህ። እዛ የመንግስት ስራ እየሰራ እዚህ ደግሞ የሚጽናኑ ሰዎችን ማስተናገድ አይቻልም ብዬ በዚህ ምክንያት ነው ወስኜ ወደዚህ የገባሁት።
እሱ ስንት ዓመት ሆነው ማለት ነው ሙሉ ለሙሉ?
እሱ ከ2003 ዓመተ ምህረት ጀምሮ ስለሆነ 8 ዓመት አለፈ። 9ኛ ዓመቴ ነው።
ስለዚህ በመደበኛነት
9 ዓመት በቃ በአብዛኛው ይህንን ነው የምሰራው። ሀዘንተኞችን የማጽናናት ስራ ነው የምሰራው። ምናልባት አልፎ አልፎ የእርቅ ስራ እሰራለሁ። በማህበራዊ ህይወት ዙሪያ ባሉ ነገሮች የተጨነቁ ሰዎችን ማረጋጋት። በቃ እኔ ጊዜን ሙሉ የምሰጠው ወደ ተጨነቁት፣ ወደ ተቸገሩት፣ በተለይ ደግሞ specially ወደ አዘኑት፣ የጽሁፍ ስራም ስላለው ማለት ነው። ላዘኑት ሰዎች የሚተላለፉ መልእክቶች ስላሏቸው።
እስቲ በደንብ የስራውን ሂደት ብንረዳው።
እንረዳው። እንግዲህ ስራው ምንድን ነው እንዳልኩት ትልቁ ነገር የሚያጽናና እግዚአብሔር ነው። እግዚአብሔርን ደግሞ መስማት ያስፈልጋል። ምን አለ እግዚአብሔር፣ እንዴት ነው የሚያጽናናው እግዚአብሔር የሚለውን ነገር ሰዎች ማወቅ መቻል አለባቸው። የእኛ ህይወት ክርስትና ነው። ክርስቲያን ደግሞ መከራ አለበት በውስጡ። ግን መከራን ብቻ ሳይሆን ደግሞ ወደ ደስታም ደግሞ የሚለወጥ ህይወት አለን። እኛ ሞተን በዚሁ በስብሰን የምንቀር አይደለንም ብለን የምናምን ሰዎች ስለሆንን ተስፋ ያስፈልጋል። ሞት ማለት የማይመለስ ነገር ነው። በቃ አንድ ሰው ህይወቱ ከተወሰደ አይመለስም። ግን በዚያ ሰው ህይወት መወሰድ ምክንያት በጣም የብዙ ሰዎች ህይወት ይረበሻል። ብዙዎቻችን በተለይ ኢትዮጵያውያን አንዳችን በአንዳችን ላይ በጣም የተደገፍን። ስለዚህ ባል በሚስቱ፣ ሚስት በባሏ፣ ልጆች በወላጆች የተደገፉ ናቸው። ግን ያቺ ቀን ተቆርጣ ከመጣች እነኛ ሰዎች ህይወታቸውን በግድ መቀጠል አለባቸው። መቀጠል ደግሞ እንዲችሉ ኃይል ያስፈልጋቸዋል። ያ ኃይል ደግሞ በአብዛኛው በመንፈሳዊ ኃይል ነው የሚገኘው ብዬ እኔ ስለማምን ራሴን በግሌ የማውቃቸውን የተጽናናሁባቸውን ብርታት የሰጡኝን ቃሎች ወስጄ ነግራቸዋለሁ። ከኔ ባሻገር ግን አገልጋዮችን እጋብዝላቸዋለሁ። መንፈሳዊያን አገልጋዮች አባቶችን ይዤ እሄዳለሁ በማለዳ፣ በምሽት አብሬያቸው አመሻለሁ፣ ዘማሪያንን ወስዳለሁ። ልክ ይህን ነገር ሲሰሙ መንቃት ይጀምራሉ ማለት ነው። ሀዘንተኞች ከሀዘናቸው ይቀልላቸዋል። በዚህ መልኩ ነው እንግዲህ እኔ የማገለግለው። ከዛ ቀጥሎ ምንድን ነው በስርዓተ ቤተ ክርስቲያን አሁን እኛ ከእለት ጀምሮ ጸሎት ታደርጋለች። አንድ ሰው ሲሞት ዝም ብሎ አይሸኝም። በጣም የከበረ ፍጡር ስለሆነ የሚሄደው ስርዓቱም እንደ በመላእክት ታጅቦ እንደሚሄድ አድርጋ ስለሆነ የምታስበው አባቶቻችን ካህናት በቤት ተገኝተው በጸሎተ ፍትሐት ያንን ያረፈች ነፍስ እንደሚሸኙ ሁሉ በሰልስት ደግሞ የበለጠ አንድ ሁለት ቀን ያለቀሰ ሰው ደግሞ ሰልስት ደግሞ በማለዳ ደግሞ ሄደ ሁለቱም ቀን የነበረውን እንባ ጋብ አድርገው እኛን እንዲያዳምጡን አድርገን እንዲጽናኑ እንዲበረቱ እናደርጋለን። መንፈሳዊ መልእክቶች አሉ። በነገራችን ላይ ወንድሜ ከሞተበት ጊዜ ጀምሮ እኔን ያበረቱኝ መንፈሳዊ የሚያረጋጉ ጽሁፎች ናቸው። እነኚህን ጽሁፎች በሙሉ አጠራቅሜያቸዋለሁ። በየዓመቱ ይጻፋል። ሰው መምህራን፣ እኔ መምህራን ወንጌል የሆኑ መንፈሳዊ መምህራን የቤተክርስቲያናችን አገልጋይ መምህራንን አጽፋለሁ። ከዛ ባሻገር ደግሞ እኔ ደግሞ የራሴ ሜሴጆች አሉ። ሁልጊዜ ለምጠራቸው ሰዎች ወንድሜን በየዓመቱ ዘክረው ነበር እስከ 7 ዓመት በደንብ መርሃ ግብር እያደረኩ ሰዎችን እየጋበዝኩ ሌሎች ሀዘንተኞች በዚህ መካከል የመጡትን ሁሉ እየጋበዝኩ በየዓመቱ ዘክረዋል። በዚያን ጊዜ ደግሞ እኔ ደግሞ አንዳንድ መልእክት የእሱ ሕያው ነፍስ ትሰማኛለች ብዬ የማስባቸውን መልእክቶች አዘጋጃለሁ። 14 ዓመት አሰብኩት፣ አገለገልኩ ለሱ እንትን። በኋላ ደግሞ ሳስበው ለምን ይወሰናል በኔ፣ እኔ እንደዚህ ከበረታው፣ እኔ ተጽናንቼ ማጽናናት ከቻል ሌሎች ደግሞ ብዙዎች ሊመጡ ይችላሉ ብዬ ስላሰብኩ እነኛን መልእክቶች በስሞቻቸው እየቀየርኩላቸው በሀዘንተኞች ቤት እየተገኘው በብሮሸር መልክ እያዘጋጀው አነብላቸዋለሁ። ያ እጅግ በጣም ብዙ ሰዎችን ሲጠቅም አይቻለሁ። በእርግጥ የተጠቀሙት ናቸው ተጠቅመናል ማለት ያለባቸው። እኔ ግን ከማየው ነገር አንጻር እጅግ በጣም ጥሩ የሆነ አገልግሎት ነው ብዬ አስባለሁኝ። እስካለሁም ደግሞ ቃል ገብቻለሁ እንግዲህ ለእግዚአብሔር አገለግላለሁ።
ምናልባት አጭር ጽሁፍ ካለ እሱ እናዳምጥ።
አጭር ጽሁፍ ከተጻፈው መካከል ይኖረኛል። እንግዲህ ያው የተነሳሁት በዚህ በወንድሜ እንትን ስለሆነ በአጋጣሚ 14ኛ ዓመት ላይ ከተዘጋጀችው እንትን የመጨረሻ አንዲት ፓራግራፍ ብቻ በስንኝ እኔ የጻፍኳትን ለማለት ነው። ውድ እንግዶቻችን፣ በይሁዳ መልእክት እንደተነገረን ለቅዱሳን አንዴ በተሰጠቻቸው ሃይማኖት ላይ ጸንተን መቆም እንድንችል የቅዱሳን አምላክ መንፈስ ቅዱስ ይርዳን። ለሃይማኖታችን ትኩረት ጊዜን ሰጥተን በቂ እውቀት ካልያዝን ተኩላው ለምዱን ለብሶ ገብቶ መሀላችን እየከፋፈለን በደመ ነፍሳችን ጥያቄና ምላሽ እየተሸነገልን በቁማችን ሞተን ብዙ ርቀን ሄደን ማጣፊያ ሳያጥረን ጥቂት ቆም ብለን ማሰብ እንድንችል ከቅዱሳኑ ጋር በምልጃዋ ፈጥና ትድረስልን። ሁሌም እናታችን ድንግል በ14 ዓመት ውስጥ ያሳለፍን ቢሆንም ብዙ መልካም ነገር የሰው ልጅ ስብዕና ገንዘብን በማፍቀር ሲያጣ ያለውን ክብር፣ ልጅ ወላጁን ማክበር ፈጽሞ እየተወ ጠፍቶ ስነ ምግባር እንደ ስልጣኔ ኖሩ ተቆጥሮ ባህል እምነታችን ሲበረስ ሲከለስ በምናየው ነገር መፍትሄ ከመሻት በችላ ባይነት ወደፊት መገስገስ ስለሚያስጠይቀን ከምድር አንስቶ እስከ ሰማይ ድረስ ሐዋርያው ጳውሎስ ወደ ጢሞቴዎስ በዳግም መልእክቱ ምዕራፍ 3 ላይ ለጻፈልን ትንቢት አጽንኦት መስጠቱ ጠቃሚ እንደሆነ በብዙ መልእክት የመሰከርነውን ዛሬም ላይ በመድገም ያልሞቱትን ሞቱ ማለት እየተውን ለእነርሱ እየጸለይን ለራስ እያለቀስን ከቁሞት እንድንድን አደራ ለማለት ይህን መልእክት ዛሬም ወደ እናንተ ጻፍን እያለ ይቀጥላል። እንግዲህ ከ14 ዓመት በዚህ መልኩ አሁን ምንድነው የእያንዳንዱን ሰው ታሪክ ወስዳለሁ። በነገራችን ላይ ለቅሶ ቤት ሲሄድ አሁን ሰው የሰው የልጁን ስብዕና ወይም የባልየ ወይም የሚስትየ ወይም የእናታቸው ሊሆን ይችላል ምን ይመስላሉ የሚለውን ነገር ወስዳለሁ። ልክ ያንኑ ለሰዎች ስትነግራቸው ከራሳቸው ስሜት ጋር ስለሚገናኝላቸው መጽናናቱ ይቀላቸዋል።
ሀዘንተኞች እንዴት ነው የሚያገኙሽ?
ሀዘንተኞች ያው በአብዛኛው እንግዲህ ትንሽ አልተለመደም በእኛም ቤተክርስቲያን። እኔ ነኝ አደባባይ ላይ የምወጣው። በጣም ከባድ ሀዘን ከሆነ ያቺ ሴት ትፈለግ ይባላል። እስቲ ትፈለግ። ብዙ ቦታ ለቅሶ ቤት ገብቼ ስወጣ የሚሰሙኝ ሁሉ ጊዜ አድራሻዬን ይቀበሉኛል፣ ይወስዳሉ። አጠገባቸው የሆነ ከባድ ሀዘን ሲደርስ ይደውሉልኛል። እዚህ ቦታ ነበር ያወቅንሽ፣ እዚህ ለቅሶ ቤት ነበር ያወቅንሽ፣ እባክሽን እንዲህ እንዲህ አይነት ከባድ ነገር ስለደረሰብን ብትመጭልን ይሉኛል። ስራ ነው ለእኔ ማለት ነው። ደስ ይለኛል። እግዚአብሔርን አመስግኜ ማናቸው፣ እንዴት ናቸው፣ ምን ይመስላል፣ መጥቼ እስቲ በፊታችሁ ስቆም የምናገረው ምን አይነት ሰው ነው የሞተው የሚለውን ነገር እጠይቃለሁ። በዚያ መሰረት ያንን መልእክት ይዤ ሲሄድ እዛ ያልጠበቁ በሀዘን የተጎዱ ቤተሰቦች ሁሉ ልክ አሁን ደግሞ እናታችን ይላሉ ወይ መምህሩ፣ አሁን እህታችን መታለች እስቲ ደግሞ እሷ ትንገረን ሲባል ጥሩ ለውጥ አያለሁኝ በእነሱ። እነሱም ደግሞ መቼም ሀዘንተኞቹ ተነስተው አመስግነው ስለሚሸኙኝ ሰምተውኛል ብዬ እኔም እቀበላለሁ።
አንቺ ፈልገሽ ታገኛቸዋለሽ?
እኔም ፈልጌ አገኛለሁ። እውነት ለመናገር ለምሳሌ አሁን በሀገራችን ከበድ ያሉ ሀዘኖች የደረሱ አሉ። አንድ ጊዜ ስካይ ባስ አደጋ ከዚህ ወደ ጎንደር ሲሄድ ለጥምቀት በዓል 43 ሰዎች ከዚህ ዓለም ተለይተዋል። እነኝህን ሰዎች በአንድ ላይ ሰብስቤ ለእያንዳንዳቸው ስላሴ ሲሰባሰቡ ደብዳቤ ጽፌ ለእያንዳንዳቸው በዚህ በኢንሹራንስ ምክንያት ይገናኙ ስለነበረ እነሱን በሙሉ ጠርቼ፣ በተለይ ደግሞ ሁለት ኢንጂነሮች ነበሩ ያረፉ። የእነሱ ደግሞ specially ቤታቸውም እየሄድኩ አጽናና ስለነበረ በእነሱም በኩል አግኝቼ እነሱን 43ቱን ሰዎች በልዩ መርሃ ግብር፣ እንደውም ከውጭ ሀገር ዘማሪ ይልማ ኃይሉ መጥቶ ነበር። ከእሱ ጋር ሆነን ግሩም የሆነ የማጽናኛ መርሃ ግብር እኔ ሰንበቴ ውስጥ አድርገናል። ከዛም ደግሞ ወደ ተድባበ ማርያም የምትባል ገዳም ደግሞ ሲሄዱ እንዲሁ ደግሞ በጣም ብዙ መንፈሳዊ ሰዎች ወደ 18 ሰዎች ከዚህ ዓለም በሞት ተለይተዋል። እነሱንም በዚህ በምስካየ ኅዙናን መድኃኔዓለም ቤተክርስቲያን ሰንበት ቤቶች ጋር ከእነሱ ጋር በመተባበር እዚያም እንዲሁ ከዘማሪ ይልማ ከዘማሪ ታዳነች ኃይሉ ጋር በመሆን ሰፋ ያለ የማጽና ከዛ ደግሞ በየግልም ወደ ተጎዱት ለምሳሌ አደጋ የደረሰባቸው ይኖራሉ። ከዛ ውስጥ የተረፉት ወደ እነሱም ቤት በመሄድ የማጽናናት አገልግሎቱን አድርገናል። እንግዲህ አንዱ ደግሞ ከፍ ያለው ደግሞ የኢትዮጵያ አየር መንገድ የመጋቢት አንዱ አደጋ ነው። የአውሮፕላኑ አደጋ እጅግ በጣም ይኸው የኢትዮጵያ ሕዝብ ሀዘን ነው።
በተለይ ደግሞ ለእኔ ደግሞ ትልቅ ቦታ ሰጠዋለሁ። ምክንያቱም በጣም የሚያሳዝኑ ወጣቶች ናቸው። ከኢትዮጵያ እንኳን ያረፉት ወደ 17 ሰዎች እዚህ የተቀበሩ አሉ። አጽማቸው ያው በክብር አርፏል በቅድስት ሥላሴ ቤተክርስቲያን። እነሱን መነሻ በማድረግ አጠቃላይ ግን ወቅታዊውም ሁኔታ በዛን ጊዜ እኛ ሀገር ነገር ውዝግብ ላይ የነበረበት፣ ዘረኝነቱ፣ ጎሰኝነቱ በጣም እያነዋወጽ የነበረ ሰዓት ስለነበረ እነኚህ የዚህ አውሮፕላን በዚች ምድር ላይ መከስከስ ትልቅ መልእክት አለው ብዬ እኔ አስባለሁ። መቼም አንድ ነገር እኔ አንድ የማምንበት ቃል አለ። እግዚአብሔርን ለሚወዱና እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን የሚል የመጽሐፍ ቅዱስ ቃል አለና የነበረውን ነገር እነኚህ ሰዎች እውነት ለመናገር ትንሽ በረድ አድርገውታል። የዛ አውሮፕላን በዚህ ምድር ላይ መከስከስ የብዙ ሰዎችን ሀሳብ ሰብስቧል፣ አስተምሯል። በውስጡ ደግሞ የነበሩት ሰዎች እውነት ለመናገር እኔ ቦታውም ድረስ ሄጃለሁ። የማጽናኛ መርሃ ግብሩንም ስሰራ የልጆቹን ታሪክ ስወስድ ሄዱ እንጂ ምን ይደረጋል፣ በጣም መልካም ሰዎች የነበሩበት የጉዞ አውሮፕላን ነው። ስለዚህ እነሱን በ30ኛ ቀን መታሰቢያቸው ላይ ለሁሉም ቤተሰብ በየቤታቸው እየዞርኩኝ እያንዳንዳቸው ከ15 ሰው ያላነሰ ይዘው መጥተው በተለይ በቅድስት ሥላሴ 30 ቀን መታሰቢያቸውን በጣም በሰፊው ወደ ከ500 ሰው በላይ ተገኝቶ እህቶቼ፣ ወገኖቼ፣ አንዳንድ ደግሞ ተቋማት ለስላሳም ውሃም ስፖንሰር አድርገው በጣም ጥሩ የሆነ መርሃ ግብር አድርገን አጽናንተናቸዋል። አመታቸውንም በዚያው ስፍራ ሄጄ አጽናንተናል። ጥሩ ነው። መቼም ይሄ ማለት የሚተው ነገር አይደለም። እኔ በበኩሌ አሁንም ነፍሴ ትኑር እንድታመሰግን እያልኩ ነው የምኖረው። ትልቅም የምስጋና በር ነው። አባቶችም ደግሞ በዚህ አገልግሎት ከኔ ጋር የሚሄዱ ታላላቅ አባቶች አሉ፣ የቤተክርስቲያን አገልጋዮች በጣም ደስተኞች ናቸው። እጅግ በጣም የሚወዱት አገልግሎት ነው። ግን አሳክቶ እንደኔ ስራዬ ብለው ይዘውት ለመሄድ ሁሉም የየራሱ የሆነ ህይወት አለው። እኔ በቁርጠኝነት ቃል የገባሁበት ስለሆነ ነው። ከኔ ጋር እንግዲህ የቤተክርስቲያን መምህራን ወንጌል እነ ቀሲስ ሲራክ፣ እነ ቀሲስ ጸጋዬ፣ እነ ዲያቆን ዶክተር ቴዎድሮስ፣ እነ ዲያቆን ሄኖክ ኃይሌ፣ እነ መጋቢ አዲስ የኔታ እሸቱ በጣም የታወቁት፣ እንደውም በጣም ብዙ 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 መርሃ ግብሮች፣ እውነት ለመናገር እኔ በሀዘንተኞች ዙሪያ በመቶዎች የሚቆጠሩ መርሃ ግብሮችን ያዘጋጀሁት። ብዙ ጊዜ የኔታ እሸቱም ብዙዎችን አበራተዋል። አሁን ደግሞ እሳቸው በጣም በብዙ ነገሮች ውስጥ እየተያዙ ሲሄዱ ደግሞ ከታች ደግሞ የሚመጡት ወጣቶች በውጭ ሀገርም ያሉ እንደነ ቀሲስ ህብረት የሺጥላን የመሳሰሉ ታላላቅ መምህራን፣ በማህበረ ቅዱሳን ውስጥም ያሉ እንደነ መምህር አብይ የመሳሰሉ አብረውኝ በጣም ብዙ አድርገዋል። በተለይ ደግሞ እንግዲህ እንደ እህትም ሆና ዘማሪት አዳነች አስፋው እጅግ በጣም ከመጀመሪያው ከወንድሜ ሀዘን ጀምራ ያው ቃል ተገባብተን እንግዲህ 17 ዓመት ሙሉ ችግር ከሌለ ዕለተ ሰንበት ላይ ለሚኖረን መርሃ ግብር አብረን ነው የምናገለግለው። እንደ ልጄም እንደ መንፈስ ልጄም አድርጌ ደግሞ በተለይ ዲያቆን ዶክተር ቴዎድሮስ በለጠ በአሁን ሰዓት እየተመካከርን ብዙዎችን እናጽናናለን።
እስቲ ምናልባት በሀገር አቀፍ ደረጃ ቅድም የኢትዮጵያን አየር መንገድ የተከሰከሰበትን አጋጣሚ እንዲሁም ስካይባስ የተቃጠለበትን አጋጣሚ አንስተናል። አሁን ላይ እንግዲህ በርካታ ግጭቶች በየቦታው አሉ። በዛ ግጭት ህይወታቸውን የሚያጡ ደግሞ ንጹሐን ዜጎች አሉና እንደዚህ አይነት የቅርብ ጊዜውን እንኳን ብናስታውስ ከአርቲስት ሃጫሉ ሁንዴሳ ጋር ተያይዞ በተፈጠረው አለመረጋጋት ሻሸመኔ ላይ፣ ዝዋይ ላይ፣ የተለያዩ ኦሮሚያ ክልሎች ላይ በርካታ ሰዎች ናቸው ህይወት ያጡት፣ ቤት ንብረት የወደመባቸው፣ ልጆቻቸውን ወይም አባቶቻቸውን ወይም የቅርብ ወዳጆቻቸውን እንኳን አጥተው ለመጽናናት ለቅሶ ለመቀመጥ እንኳን ሳይችሉ ቤቱም ስለተቃጠለ አንድ ላይ በየቤተ ክርስቲያኑ በየመስጂዱ ተጠልለው የነበሩ አሉ። እንደዚህ አይነት ነገሮች ላይ የመሳተፍ እድል ነበር?
በአካል ሄጄ እነሱ ጋር አልተሳተፍኩም። ምናልባት እድል ቢገጥመኝ አሁን በእኛ በአጥቢያችን ባለው ሰንበት ትምህርት ቤት ማህበረሰቡን ሁሉ የአጥቢያው ምእመናን አዋጥተው ተሰባስበው ልብሱንም ምግቡንም ሁሉንም ነገር አድርገው በሚቀጥለው ጉዞ ለመጓዝ አስበዋል። እኔም በሰንበቴው በኩል የሚደረግ አስተዋጽኦ አድርጌ አብሬ ለመሄድ አስቤያለሁ። ግን አንድ እድል የገጠመኝ ምንድን ነው? ያው የአርቲስት ሀጫሉ እረፍትን ተከትሎ እኔ ያው ዓለም እርቅና ሰላም ግብረሰናይ ድርጅት ውስጥ አገለግላለሁ እና በዛ የምትሰራ አንዲት እህቴ የአክስቷ ልጅ የሆነ በዚህ በአርሲ ላይ ከፍተኛ ጥቃት የደረሰበት ለምን ሰዎችን ትገላላችሁ በሚል ምክንያት የተነሳ ይሄ ሰማዕት አዎ ከቤቱ ወጥቶ እነኝህን ሰዎች ሞተዋል፣ ለምንስ ትጎትተዋል፣ ለምን ትገትሏቸዋላችሁ ሲባል እሱንም ለማስቆም ቢሞክርም ግን እርሱ በበለጠ በአሰቃቂ ሁኔታ አርፏል ብላ ስትለኝ በቀጥታ እናቱን፣ ወንድሞቹን፣ እህቶቹን ስልካቸውን ተቀብዬ የኮቪድ ዘመንም ስለሆነ አሁን በየሀዘን ቤት እንደ ልብ መሄድ አይቻልም። ስለዚህ ደውዬ እናትየውንም አነጋገርኳቸው። እውነት ለመናገር እንግዲህ በመንፈሳዊ ዓይን ማየትና በስጋዊ ዓይን ማየት ነገሩን ያከብደዋልም ያቃናዋልም። በመንፈሳዊ ዓይን ስናየው ለብዙዎቻችን እምነቱ ላለን ሰዎች ራሳችንን የምናጠነክርበት፣ ሕይወታችንን የምናሻሽልበት፣ ለፈቃድ እግዚአብሔር እንድናደር የሚያደርገን ሕይወት ነው። ሰው መቼም በተለያየ መንገድ ይሞታል። እህልም ትን ብሎት እኮ ሊሞት ይችላል። ይህ ግን የነበረውን የሀገራችንን ነባራዊ ሁኔታ በጣም ይገልጻል። የተዛባም መረጃም ደርሷቸው ይሁን ጥቃት የሚያደርሱ ወገኖቻችን የኛው ናቸው አሉ ማለት ነው። ነፍስን ያለ ርኅራኄ እስከ ማሳጣት የሚችሉ ሰዎች ካሉ ይሄ ነገር እርቅ ይፈልጋል ማለት ነው። በጣም ጥሩ። ይሄ ከሆነ አለን ማለት አይቻልም። ይሄ ስራ በደንብ መሰራት አለበት። ሁለተኛ እነኛ ሀዘንተኞች ደግሞ ለነሱ እጅግ በጣም ከባድ ነው። ቤተሰብን ማጣት፣ ንብረትን ማጣት፣ አስተዛዛኝ ማጣት። ግን ይሄ ሁሉ በመጽሐፍ ውስጥ የተቀመጠ ነው። በመጽሐፍ ውስጥ ምን ይላል? ግፍ እየበዛ በምድር ላይ ሲሄድ ወገኖቻችን አጽናኝ እንደማያገኙ በገፊዎቹም ዘንድ ኃይል አለ ይላል። ኃይል ስለነበረ የሚያጽናናም አልነበረም። በዚህም ምክንያት አሁን በሕይወት ካሉት ሰዎች ይልቅ ቀድሞ የሞቱትን ሰዎች አመሰገንኳቸው። ከነኚህ ከሁለቱ ደግሞ በምድር ላይ የሚሰራውን ግፍ ያልተመለከተ ያልተወለደ ይሻላል ይላል እና እኛ በሕይወት እስካለን ድረስ ይሄን እያየን መቀመጥ የለብንም ብዬ አምናለሁ። ስለዚህ ምንድን ነው ማድረግ ያለብን? ያለን ሰዎች ማብረድ አለብን፣ ማስወገድ አለብን። ይህን መንፈስ ከሀገራችን የሚወገድበት መንፈስ ላይ በደንብ አድርገን መስራት አለብን። የመጀመሪያ ስራችን እነኚህ ሀዘን የደረሰባቸውን ሰዎች በመንፈሳዊ ቃል ማበረታታት አለብን። ማይገኝ ነው። ቀድሞ ሃይማኖትን አጽንቶ ዛሬ እኛ እንደፈለግን ልንቶ በዚህ ደረጃ እስከሚደርስ ድረስ ይህ መስዋዕትነት የቀደሙ በድሮ ዘመን የነበሩ ነገስታት ሲያሰቃዩቸው የነበሩ ሰዎች የሚከፍሉትን ዋጋ ነው እኮ እነኚህ ሰዎች እየከፈሉ ያሉት። በቃ ስለ ሃይማኖታቸው እሳት ውስጥ የገቡ አሉ፣ በአናብስት የተበሉ አሉ፣ በሰይፍ የተቆረጡ አሉ፣ በፈላ ውሃ የተቀቀሉ። ምንም ይሄ በመጽሐፋችን በቤተክርስቲያናችን አስተምሮ ውስጥ ሁሉ አለ። እንደውም እግዚአብሔር እኛ በዚህ ዘመን ቸልተኝነት ባበዛንበት ዘመን እንዲህ አይነት ሰማዕታትን ማግኘታችን ቀላል ነገር አይደለም። እውነት ለመናገር ስለ ሰማዕታት ሳስብ በሊቢያ ይሄ ግፍ የደረሰባቸው ቤተሰቦችንም ሄጄ ለማጽናናት በየቤታቸው ሞክሬያለሁ። ውጭ ሀገርም እያለሁ የሆነ ስነ ግጥም ጽፌያለሁ። በቃ ይሄ የማይገኝ ነው። በቃ ይሄ እምነትን የማስረገጫ ዘመን ላይ እንደደረስን እና ያዘኑትን ሰዎች ቶሎ መርዳት፣ ረጂዎቻቸው የሞቱባቸውን ቶሎ ረዳት ሆኖ መገኘት፣ ይሄ ደግሞ ከኛ ይጠበቃል። የተጎዱትን መጠገን፣ ከዚያ ቀጥሎ ደግሞ ክፉዎችን ደግሞ ክፉ ሀሳባቸውን እንዲተዉ የማድረግ ስራ በደንብ መስራት አለብን።
እንግዲህ ቅድም ብለሻል፣ በየሀዘን ቤቱ ላይ ለመገኘት ትንሽ አስቸጋሪ ወቅት ላይ ነው ያለ ነው ከዚህ ከኮቪድ-19 ወረርሽኝ ጋር በተያያዘ እና ራሱ ኮቪድ-19ም ደግሞ በየቀኑ የሚወስድብን ሰው ብዛት እየጨመረ እየመጣ ነው። የህልፈተ ህይወት በጣም ብዙ እየጨመረ ነው። ምናልባት ከእሱ ጋር በኮቪድ-19 ምክንያት ህልፈት ህይወታቸው ያረፉ ሰዎች ላይ የተሰሩ ስራዎች ይኖራሉ?
አሉ። ማለት ምንድን ነው? ያው መጀመሪያ መቼም ሰው ታሞ ነው። ኮቪድን ስታስብ ህመም ይቀድማል። ከዛ ቀጥሎ ህመም ነው ደግሞ ታሞ እረፍት ደግሞ ይከተላል እና ለታመሙ እንዲምራቸው በማህበር በእንደዚህ ጸሎት እናደርጋለን። ሲያርፉም ደግሞ ቤተሰቦቻቸውን የማጽናናት ነገር ማድረግ እንደሚገባን እናስባለን።
አሁን እንግዲህ ያለውም ነገር ርቀትን ጠብቆ መርሃ ግብር አሁን እንደ ድሮ ስብስብ ብሎ አይደለም እና ያንን ለማድረግ እኔ አጋጣሚ ሆኖ አንደኛ በኮቪድ ያረፉ እኔ የማውቃቸው ቤተሰቦች ስለነበሩ እነርሱን ለማጽናናት፣ ሁለተኛ በዚህ በሀጫሉ ሁንዴሳ፣ እሱም ያው ኃይለ ገብርኤል ነው፣ የቤተክርስቲያናችን ልጅ ነው። በዚያም ደግሞ በአርሲ ደግሞ በሱ መነሻ ምክንያት ያረፈው ወንድማችን ኃይለ ገብርኤል የሚባል ስለነበረ፣ በአንድነት ወቅቱ የተቀራረበ ስለነበረ የሁለቱን ቤተሰቦች ወኪሎች በመጋበዝ፣ ከታመሙም በመጋበዝ፣ እረፍትም ካረፈባቸው ቤተሰቦች እኔን ራሴን ጨምሮ ማውቃቸው ሰዎች ስለነበሩ ይህንን በተመለከተ አንድ መንፈሳዊ መርሃ ግብር ሳሊተ ምሕረት ላይ አዘጋጅተናል። እኔ ይህንን ኃላፊነት ወስጄ በአብዛኛው መምህራንን ጋብዤ ግንዛቤም እንዲያገኙ እነኚህ በጸሎት የሚያግዙኝ ቤተሰቦች ብቻ በመጥራት፣ ብዙ ሰው መጥራት ስለማይቻል፣ ለየት ያለ ትምህርታዊም እንዲሆን ለምሳሌ በጽኑ ሕሙማን ላይ የሚሰራ ሐኪምን በመጋበዝ፣ በዚህ በህፃናትም አካባቢ ልጆችም ደግሞ በዚህ በኮቪድ ሰሞን ተተክለው ስልክ ላይ ሊጠፉ ይችላሉ። ቤተሰብ ለልጆቹ ምን ማድረግ አለበት የሚለው አጠቃላይ ማህበራዊ ህይወትን የዳሰሰ ያዘኑትን የሚያጽናና መርሃ ግብር አድርገናል። ቢቻል ይሄ መርሃ ግብር እንደዚህ ያደረግንበት ምክንያት ምንድን ነው? ሰዎች ከዚህ በኋላ የሚያጽናና ሰው ቢጠፋ እንደው ሀዘናቸው እንዳይጸና ይህንን የተቀረጸ ነገር ለሀዘንተኞች የምናስተላልፍበት መንገድ የምናገኝ ከሆነ ቤት ቁጭ ብለው እየተመለከቱ በዚህ መጽናናትን እንዲያገኙ ለማድረግ፣ ጽሁፎችንም እንዲያነቡ ለማድረግ አስበን አድርገናል። ምናልባት በቀጣይ ፈቃዱ ከሆነና አቅሙ ኖሮን ከቀጠልን እንደዚህ አይነት ሰዎች ፈቃደኛ እየሆኑ ቢመጡ የተወሰኑ ቤተሰቦችን እያደረግን ተከታታይ ትምህርቶች፣ ይህ ኮቪድ ከመካከላችን በፈቃድ እግዚአብሔር ጊዜውን ጨርሶ እስከሚወጣ ድረስ በተመጠነ የሰው መጠን እያደረግን የማጽናናት ስራውን ብንቀጥል እኔ በበኩሌ ፈቃደኛ ነኝ። እንግዲህ ይሄ ህብረትን ስለሚፈልግ ከባለሙያዎች፣ ከሐኪሞች፣ ሁለተኛ ደግሞ ከሟች ቤተሰቦች ፈቃደኞች የሆኑትን እያደረግን አንዱን ለአንዱ እያደረግን፣ እንግዲህ አሁን ዘመኑ የሚዲያ ስለሆነ በዚያ ላይ እየተቀመጠ ሰዎች በቤታቸውም ሆነው እየተመለከቱ እንዲጽናኑ ለማድረግ እናስባለን። አንድ ጊዜ ግን በጣም ጥሩ የሆነ መርሃ ግብር አድርገናል ባለፈው ሐምሌ 26 ቀን።
አሁን ስታወሪ የምንሰማው እኔም በግሌ ኮቪድ-19 የታመመ ቤተሰብ
አዎ። ምንድነው አንድ ማረፊያ የሆነ ወንድሜ ውጭ ሀገር እሱ ጋር ቆይቼ ነበር እኔ የመጣሁት። ያው አሜሪካን ሀገር ነው የሚኖረው። በዚህ ህመም ውስጥ ታመመ። ቤተሰብ በሙሉ ተጨነቀ። እውነትም ከፍ ያለ ህመም ውስጥ ነበረ። ወደ ሆስፒታል ሁሉ ገብቶ ነበር እና በዚያ በብርቱ ያው እንግዲህ እግዚአብሔርን ለመንን ምሕረት እንዲሰጠው ማለት ነው። እውነትም በብዙ ህብረትም ጸሎት ስለነበረ ማረው፣ ምሕረትን አግኝቶ እሱ ወደ ቤቱ ገባ። አንድ ደግሞ ወንድማችን ደግሞ ከዚህ ሀገር ወደዚህ ሀገር ለ graduation ለልጁ ምርቃት ሄዶ ደግሞ እሱ ደግሞ ፈቃድ እግዚአብሔር ሆነና በዚያ እንዲያርፍ ሆነ። ስለዚህ ከዚህ ሄዶ እዛ መለሳለሁ ብሎ ነበር የሄደው። ግን ፈቃዱ እንግዲህ እግዚአብሔር እሱ በዚያ እንዲያርፍ ስለነበረ በዚያ ስላረፈ ቤተሰቦቹ በጣም በሀዘን ተመተው ነበረ። እዛ ቤት እየተመላለስን እዚህ እናቱ አሉ፣ እህቶቹን፣ ቤተሰቦቹን እየሄድን ከመምህራን ጋራ እናጽናና ነበር። አንዱ መርሃ ግብር እሱ ነው። ከነሱ ቤተሰብም ለመጋበዝ አድርገናል። ሌላም አባት እንዲሁ ያረፉትን እንዲሁ ደግሞ የእነሱንም ቤተሰቦች ጠርተን እንዳልነው ነው። ምንድነው አንዱ አስተምህሮ በመንፈሳዊ ሕይወታችን አንድ ሰው ቢሞት አሁን በዚህ በቅድም እንዳልነው በእርስ በርስ ግጭቱም ቢሆኑ የሚያርፉትን በኮቪድም ምክንያት የሀገር አቀፍ ዓለም አቀፍ ወረርሽኝ ስለሆነ የሚሞቱት ሰዎች ካለፉ ካረፉ ምናልባት በመንፈሳዊ እይታ እግዚአብሔር ለእነኚህ ሰዎች ክብር የሚያገኙበትን መንፈሳዊ ጸሎት እያደረግን መቀጠል እንዳለብን፣ የተረፉ ደግሞ አመስግነው ይሄ እድል ስለተሰጣቸው ከዚህ መዳን ቀላል ነገር ስላልሆነ ጥሩ የሆነ መንፈሳዊ ሕይወታቸውን እያሳደጉ እንዲኖሩ መመካከር ያለበት ስለሆነ ይሄንን እንግዲህ ወደፊትም ለማድረግ እንሞክራለን።
ውጭ ሀገር ነበርኩ አልሽኝና አንድ ጥያቄ መጣልኝ። ምናልባት የውጮቹ የለቅሶ ባህልና የኢትዮጵያ የለቅሶ ባህል የሰማይና የምድር አክል ይራራቃል ብዬ ገምታለሁ። እስቲ እዛ በነበርሽበት ሰዓት እንደዚህ አይነት የማጽናናት ስራዎች ለመስራት ተሞክሮ ነበር?
እሞክራለሁ ማለት በግል ነው። እዛ እንዳል already የተመሰረተ ነው። ሁሉ ሰው በግል ነው የሚኖረው። ሁሉ ሰው በቤቱ ነው የሚኖረው። ግን በግል ሄጄ ያዘኑትን ሰዎች ቤተሰቦቻቸውን አጽናናለሁ። ጽሁፎቼም ሁልጊዜ ከኔ ጋር ስለሆኑ ጽሁፍም ይዤ ሄጄ አጽናናለሁ። መርሃ ግብሮችንም አደርጋለሁ። እንዲሁም አጋጥሞኝ ያውቃል እዛ ያለው። እዚህ ያለው እኔ ይመስለኛል የኑሯችንም ልዩነት ሳይሆን አይቀርም። እዛ ስትኖር የሚያስፈልግን ነገር ሁሉ በቃ ትኖረዋለህ። ስትሞትም ያው ትሞታለህ። እዚህ እኖራለሁ እያለ ነው ሰው ገና እኖራለሁ ብሎ ገና ሳይኖር ስለሚሞት ሀዘኑ እኛ ጋር በጣም ይከብዳል። ሁለተኛ አኗኗር ባህላችንም ጊዜም ያለው በጣም ብዙ ሰው ስላለ አሁን ለምሳሌ እኛን የለቅሶ ስርዓት ተመልከተው፣ እጅግ በጣም ብዙ ሰው ይገኛል። ቀብር ላይ ብዙ ሰው ይገኛል። ምን ያደርጋል ብትለው ምንም አያደርግም። Just ይቆማል፣ ያደምቃል፣ ይሄዳል። በተለይ በአሁን ሰዓት እኔ እንደው በዚህ ዙሪያ በጣም ማሳሰብ የምፈልገው ነገር አለኝ። ቆም ብለን የምናስብበት ሰዓት ላይ ደርሰናል። ብዙ እድሎች ተሰጥተውን ነበር። እውነት ለመናገር እኔ አሁንም በመንፈሳዊ ዓይን ሳይ እግዚአብሔር እንዴት አይነት ጥበቃ ለሰው ልጅ ያደርግ ነበረ፣ እንዴት አይነት እንክብካቤ ያደርግልን እንደነበረ ወጥተን እስከምንገባ ድረስ ጥሩ ነው። ከዚህ ባሻገር ደግሞ የኛ ማህበራዊ ህይወት አሁን ለመውጣትም ያቃተን ቀስ ቀስ እያለም እየተሰራጨ ያለበት ምክንያት ይሄ ትስስራችን ነው። ቶሎ ልንለምደው ያልቻልነው እና ብንለምደው፣ ለምሳሌ እኔ ለቅሶ ቤት አሁን ሲሄድ ለምንድን ነው የምትሄጂው ብትለኝ ሀዘንተኞቹን መልእክት ለማስተላለፍ ብቻ ነው የምሄደው። ስራ አለኝ። እኔ ለቅሶ ቤት የምሄደው ስራ ስላለኝ ነው እንጂ እንደሄደ ብሎ አንገት ደፍቶ ለመሄድ ምን አደርጋለሁ? ባልሄድባቸው ሊሻል ይችላል አሁን ባለው ሁኔታ። ስለዚህ በስልክም በምንም መልእክቶቹን ማስተላለፍ የሚቻልበት ነገር ቢኖር እጅግ በጣም ጥሩ ነው። ምክንያቱም ነገ ያ በባህላችንም ውብ የሆነ ስርዓት የተሰጠን ማህበረሰቦች ስለሆነ ነገ ስንገናኝ ብዙ የምንመክርበት እድል አለ። ስለዚህ እንደው ረግፈንም እንዳናልቅ እንድንመካከር ጊዜውን መዋጀት ጥሩ ነው። አሁን እንደ ውጮቹ ራሳችንን ብናቅብ ብንሸሽ፣ ለምሳሌ እኔ ለህመምተኛ ወንድሜ እጽፍ ነበር መዝሙር እየጠቀስኩ ስነ ግጥም ማረኝ የሚል ማለት ነው። እዛ ቁጭ ብሎ ኦዲዮ ሆኖ እያዳመጠው ደስ ብሎ በቃ እንደ ጸሎትም ከእግዚአብሔርም ጋር ጥሩ ግንኙነት እንዲኖረው እንዲድን ማለት ነው። የኔ ለቤተሰቦቹም ደግሞ ቤተሰቦቹ ተስፋ እንዳይቆርጡ በቃ ማረልን ብለው እንዲጸልዩ ለእነሱም ሁል ጊዜ ማለዳ እየተነሳ የማለዳ ጸሎት አይነት ነገር message ልክላቸው ነበር። በእርግጥም ተጠቅመውበታል። ጥሩ ነበር።
እስቲ ምናልባት ወደ እርቅ ደግሞ እንምጣ። ከማጽናናት ባሻገር ሰዎችን የማስታረቅ ስራም እንደዚሁ ጎን ለጎን ትሰሪያለሽ። የእሱ ጅማሮስ እንዴት ነው?
የእሱ ጅማሮ የተጣሉ ባልና ሚስቶች በቃ ሳልሰለች አገኛቸዋለሁ። ሳልሰለች እኔ አሁን ለማስታረቅ ከሄድኩኝ ተስፋ አልቆርጥም። ኮሩን እንደው ዋናውን አግኝቼ የሚታረቁ ከሆነ እስከሚመለሱ በግሌ ማለት ነው። እና ምን አለችኝ ባለቤቱ፣ የታራቂው ባለቤት፣ ወይኔ መጀመሪያ አግኝቼሽ ቢሆን ኖሮ አልፈታም ነበር አለችኝ ማለት ነው። አይ አሁንም አትፈችም አልኳት። አሁንም አትፈችም፣ መጀመሪያ በኋላ ምናምን የሚባል ነገር ይሄን ቆርጠን እናወጣዋለን፣ ክፉ ስሜት የነበረበትን ዘመን። ስለዚህ ትታረቃላችሁ እያልኩ ስላት ይሄ የዓለም እርቅና ሰላም ግብረሰናይ ድርጅት የሚባል አለ፣ አንቺ እንደውም ለዛ ነው የምትመቺው፣ እዛ ወስጄ ማስገባት አለብኝ ብላ ጅማሮ እንግዲህ ከብዙ እርቆች መካከል በዚች እህቴ በኩል ነው ወደ ዓለም እርቅና ሰላም ግብረሰናይ ድርጅት ወደ ተባለ ተቋም የሄድኩት። በእርግጥ ብዙ ስራዎችን መስራት ይገባን ነበረ። እኔ በነበርኩበት ሰዓት ግን ገና ብዙ አልሰራንበትም። እንደው በእቅዱ ሀሳቡ ግን አለን። ምክንያቱም አሁን ጸቡም ሀገር አቀፋዊ ነገር ስለሆነ እንደዚህ ሰፋ ባለ እንትን በደንብ ይዞ ማድረጉ በጣም ጥሩ ስለሚሆን።
ምናልባት ከዚህ ከዓለም እርቅና ሰላም ግብረሰናይ ድርጅት ጋር በቅርበት የተወሰኑ መረጃዎችን አውቃለሁኝ በአጋጣሚ እና እንቅስቃሴው ምን ይመስላል አሁን? ማለትም አሁን ይመስለኛል በእኔ አመለካከት የብዙዎችም አመለካከት ሊሆን ይችላል ብዬ አስባለሁ። መታረቅ የሚያስፈልገን ሰዓት ላይ ያለን ይመስለኛል። ብዙ የተጣላነው ነገር አለ። ከራሳችንም ከማህበረሰባችንም ከባህላችንም ከሴቶቻችን፣ ከብዙ ነገሮች ጋር ነው ተጣልተን የተቀመጥነው እና ያ ጸባችን ይመስለኛል አሁን የምናያቸውን በጣም በኢትዮጵያ ውስጥ ይፈጠራሉ ብለን ገምተናቸው ማናቃቸውን ክስተቶች እየፈጠረብን ያለው። እና ስሙ ትልቅ የዓለም እርቅና ሰላም ግብረሰናይ ድርጅት ሲባል ዓለምን እናስታርቃለን የሚል ዓላማን ስም ውስጥ የያዘ ድርጅት ነው። እና እስቲ እንደው ዓለም ጋር ከመሄዳችን በፊት ኢትዮጵያ ውስጥ ያለው ጉዳይ ላይ ምናልባት ግለሰቦችን፣ ቤተሰቦችን፣ ባልና ሚስቶችን፣ እህት ወንድሞችን፣ እናትና ልጅ፣ አባትና ልጅን ከማስታረቅ ባለፈ ሀገርን ማስታረቅ ላይ እንዴት ነው ያለው?
እንግዲህ ዘመንን ዋጁ ይላል። በዘመኑ ይሄ ግድ ነው፣ የሚያስፈልግ ነገር ድርሻን መወጣት። ይሄ የዓለም እርቅና ሰላም ግብረሰናይ ድርጅት ከ1991 ዓመተ ምህረት ጀምሮ የተቋቋመ፣ እጅግ በጣም የተከበሩ የተባሉ ሰዎች በሕይወት ያሉም በሕይወት የሌሉም እነ ክቡር አምባሳደር ሽመልስ አዱኛ ናቸው የመጀመሪያው መስራቾች። እነ ፕሮፌሰር ጀማል አብዱል ቃድር እንግዲህ እንትኑን ባሰባጥረው፣ እነ ፊታውራሪ አመዴ ለማ። በነገራችን ላይ የሙስሊሙ ማህበረሰብ ታላላቅ ሰዎች፣ የክርስቲያኑ ማህበረሰብ ታላላቅ ሰዎች የሚገኙበት ነው። በበላይ ጠባቂነት ሁልጊዜም ከረጅም ዓመት ደግሞ የተከበሩ ሀጂ ሙፍቲ ኢድሪስ ናቸው። አሁን የሙስሊሙ እሳቸው በበላይ ጠባቂነት አሁን ድረስ ከዚህ ተቋም ጎን አሉ። ተቋሙ እኔ በገባሁበት ዘመን እንግዲህ ፕሮፌሰር ጀማል ማናቸው ያሉት በዚህ በዶክተር ያዕቆብ በቀለና በፕሮፌሰር አህመድ ዘካሪያ፣ አዎ፣ በሁለቱ አመራር ውስጥ እያለ ነው። ግን ምንድን ነው እንግዲህ አንድ ጥሩ ነገር ሲኖር የሚቋቋሙ ብዙ ይኖራሉ። ልክ ሲቋቋሙ እዚህ ተቋም ውስጥ የነበሩትን ታላላቅ ሰዎች ደግሞ እንደው አባልም ሁኑ እያሉ እየወሰዷቸው ይሄኛው ተቋም መንፈሱን ይዞ፣ ጥናታዊ ዶክመንቶቹን ይዞ፣ በጀት እየፈለገ ተቀምጦ ወደ ሌላው ሄደው ትንሽ ቀዘቀዘ እንጂ እጅግ በጣም ከምንም ጥቅም ጋራ ባልተያያዘ መልኩ በጣም ብዙ ጥሩ ነገር ሊሰራ የሚችል ተቋም፣ ጥሩ የሆነ ስብስብ ያለው፣ አርቲስቶች አሉበት በውስጡ፣ ታዋቂ ሰዎች አሉት፣ ህብረቱን የሚደግፉ። ግን ምንድን ነው ያንን አፋጥኖ መግፋት አልተቻለም። የዚህ የድርጅቱ ዳይሬክተር ትንሽ ህመም አጋጠማቸውና ላለፉ ከ2008 በኋላ በቤት ውስጥ ዋሉ። እሳቸውን በቃ ምንድነው እዚህ ሀገር አንድ ሰው አንድ ነገር ጥሩ ነገር ሲመሰርት እሱ ብቻ ነው በቃ የሚለው። እዚህ አሁን አንድ ጥሩ ሰው ወጣ ሲል በቃ እነሱ ነው በጣም እሳቸው አሁን በጣም ብዙ ጥናቶች በጣም ብዙ ደስ ደስ የሚሉ በቂ የሆኑ ዶክተር ያዕቆብ በቀለ፣ ዶክተር ያዕቆብ በቀለ ይሄንን ተቋም መስርተው ሰዎችን ፍጹም በሆነ መንፈሳዊ ጨዋነት፣ ስነ ምግባር ከሙስሊሙም ከክርስቲያኑም እጅግ የተወደዱ የተከበሩ አባት ናቸው። አሁንም still እንደገና እንድናንቀሳቀሰው እየገፋፉን ነው ያሉት። በተለይ ደግሞ በሁሉም በኩል እሳቸው ከሙስሊሙ ማህበረሰብ ጋር አብረው ከክርስቲያኑም ጋር አብረው የነበሩ ስለሆኑ የሰው ዘር መገኛ አንድ እንደሆነ ብዙ የሚናገሯቸው ልብን የሚሰብሩ፣ እውነት ለመናገር እኔ አሁን እሳቀቃለሁ። እሳቸው ከዚህ ሁሉ ደዌ ከዚህ ሁሉ ችግር ጋር እንስራ ብለው ሲሉ እኛ ኮቪድን ፈርተን ወደኋላ ስንል፣ ሌሎችም ደግሞ የግል ጥቅሞቻችን ወይም እንደዚህ ምን ማንጠቀምበት ከሆነ እያልን መተዋችን እጅግ በጣም ያስቆጫል። ከዛ ይልቅ ምንድነው አሁን ሰው አራት በጣም የሚወዳቸው ነገሮች አሉ ይባላል በመንፈሳዊ ትምህርት፦ ስልጣን፣ ገንዘብ፣ ዝና፣ ክብር። በጣም ስለሚወድ ሰው ይሄን ወደሚያገኝበት ያተኩራል ይባላል። ሁለተኛ ደግሞ በጣም የሚጠላቸው ነገሮች አሉ። ስድብ፣ መናቅ፣ ማጣት፣ መገፋት የማይፈልግም እነኝን ደግሞ በጣም ስለማይወድ ይሸሻቸዋል። በዚህ ምክንያት አሁን በቃ ወደ ተሻለው እየተሄደ ነው እንጂ እኔ እንዲያውም ይመስለኛል አንዳንዴ በሰው እንኳን ስምን ያወጣዋል መላእክት የሚባል ነገር አለና ምናልባት የዓለም እርቅና ሰላም ግብረሰናይ ድርጅት የተባለው ተቋም ነገ በተባለው ደረጃ ላይ ቢቀጥል የተሻለ ነገር ሊሰራ ይችላል ብዬ አስባለሁ። I wish እኔም እዛ ውስጥ እንግዲህ እየተሳተፍኩኝ ወደ ተሻለ ነገር ለማድረስ ሀሳቡ አለን። ወደ ሰላም ሚኒስትርም እየሄድን ነው። እድል ስጡን።
ጥናታዊ ዶክመንቶች አሉን። በዚያ ዙሪያ እንስራ የሚለውንም አሁን ደግሞ አገር አቀፍ የሆነ ያው ክቡር ጠቅላይ ሚኒስትር ያቋቋሙት የእርቀ ሰላም ኮሚሽን አለ። ያው የኛው ሰዎች የነበሩ ስለሆኑ ያሉት ከእነርሱ ጋርም ተመካክረን እነ ዶክተር አሉበት፣ ልዑል ራስ መንገሻ ስዩምን የመሳሰሉ ታላላቅ ሽማግሌዎች እኮ ሀገር ውስጥ አሉ። እውነት ለመናገር በቅርብ ከእነርሱ ጋርም እንዲችሉ በአጭር እንትን ተገናኝተን ማመን በሚያቅት ሁኔታ ልባቸው አዝኗል፣ ተሰብሯል። ምን ማድረግ እንደሚችሉ ነው አሁን እነሱ ራሳቸው የተጨነቁት እንጂ ድርጅቱ ይቀጥላል ብዬ አስባለሁ።
ምናልባት ከአገር አስታራቂ ሽማግሌዎች በርካቶቹ ሰዎች ዓለም እርቅና ሰላም ግብረሰናይ ድርጅት እንደነበሩ አውቃለሁ። በአጋጣሚ ከዓለም እርቅና ሰላም ግብረሰናይ ድርጅት ጋር በአንድ ወቅት ብዙ ስራዎችን አብረን ሰራ ስለነበረ የቤቱን እና ቤት ውስጥ ያሉ ሰዎችን ማንነት የማወቅ እድል ነበረኝ እና እንደው ተቀላቅሎ የሆነ አንድ ገዘፍ ያለ ማህበር ወይ ገዘፍ ያለ ተቋም እንደ ሀገር መፍጠር ቢቻል፣ ምክንያቱም እዚህም የነበሩ ሰዎች ስለሆኑ እዚህ ያልነበሩ ደግሞ እዛ ያሉ ሰዎች ስለነበሩ እንግዲህ በጣም ትልልቅ ሰዎች ናቸው የሀገር ሽማግሌ ውስጥ ያሉት እነ ኃይሌ ገብረስላሴ፣ እነ ዶክተር አህመድ ዘካሪያ የመሳሰሉ ሰዎች ትልልቅ የምንላቸው ሰዎች አሉበት እና ከዛ አንጻር ቢደረግ መልካም መልካም ነው ብዬ አስባለሁ። እናንተ ግን ምን አስባችኋል? ምናልባት
ያው መቼም ይሄ ማህበር ስለተቋቋመ ነው ዛሬ በሀገር አቀፍ ደረጃ እርቀ ሰላም ኮሚሽን መቋቋሙ ለእኛ ትልቅ ደስታ ይሰጠናል። ምክንያቱም መሰረቱ የዓለም እርቅና ሰላም ግብረሰናይ ድርጅት እንደሆነ እናምናለን። እነ ልዑል ራስ መንገሻ እነ ፕሬዚዳንት ግርማ ወልደ ጊዮርጊስ ሁሉ ይዘውት መጥተው ነው ዛሬ ለዚህ ሆነው። ኢትዮጵያ በአንድ ድርጅት ብቻ አይደለም አስታራቂ፣ በየቅርንጫፉ ሁሉም ጋር ሊኖራት ይችላል። ለምሳሌ እኛ ተቋም ከእድሮች ጋር ከተለያዩ ማህበራዊ ተቋማት ጋር እርቅን እስከ ቤተሰብ ድረስ የማውረድ እቅድ የተለያዩ ወርክሾፖች እየተዘጋጁ ከቤተ መጻሕፍትና መዛግብት ኤጀንሲ ጋር ብዙ ምክክሮች ተደርገዋል። እንዳልኩ በስፋት የመሄድ ጉዳይ ነው እንጂ በየክፍለ ሀገሩ ሁሉ እየሄዱ አባሎቻችን ብዙ መልካም ነገሮች ከትምህርት ቤቶች ጋር ከዩኒቨርሲቲዎች ጋር ሁሉ ሰርተዋል። ምክንያቱም ሰው ከራሱ ጋር መታረቅ አለበት፣ ከማህበረሰቡ ቅድም እንዳልከው መታረቅ አለበት፣ ከፈጣሪው ጋር መስማማት አለበት። እነኝህን ሁሉ ነገር ለማስረጽ በግድ ያስፈልጋል። ይህንን ለማድረግ የሀገራዊ እሴቶቻችንን ሰብስበን መጠበቅ በግድ ያስፈልገናል። አሁን ያን የተጠና document ይዘን ከሰላም ሚኒስትርም ይሄም ደግሞ እርቀ ሰላም ኮሚሽኑ የሚዲያም ወርክሾፕ የምናዘጋጅባቸውን እድሎች ቢሰጠን ይሄንን እያደረግን ያ ምንድነው እንደ ሀገር አቀፍ ተቋም እሱ ዋና ይሆናል። በስሩ ግን ብዙ ተቋማት ያስፈልጉታል። ምክንያቱም በየአቅጣጫው አሁን ሻሸመኔ ነው ስትለው ተመልሶ በዚህ በጉራጌ ይመጣል፣ በዚህ ነው ስትለው በዚህ ይመጣል። ስለዚህ እዚህ ያለው ያንን የሚወክለው ወደ የሚወክለው ማህበረሰብ ሊሄድ የሚችለውን ነገር እያቀናጀን ልንሄድ የምንችልበትን ነገር ለማድረግ አንዱ ሚዲያ ነው። በሚዲያ ተደጋጋሚ የሆነ ማህበረሰቡን የሚያቀራርቡ ስራዎች መሰራት አለበት። በሃይማኖት ደረጃም ስናየው አራት አምስቱ ሃይማኖት ክርስትና ሁሉ የሚስማሙባቸው ነገሮች እኮ ይበዛሉ። የሚለያዩበትን ትተን በሚስማሙት ነገሮች ብቻ እንኳን የተለያዩ ወርክሾፖችን አዘጋጅተን ብናሳስበው ማህበረሰብ ውስጥ ግንዛቤ ቢሰርጽ እኔ የተሻለች ሀገር ትኖረናለች ብዬ አስባለሁ።
መልካም። ምናልባት ዶክተር ያዕቆብ በቀለ በህመም ላይ ናቸው። ትንሽ እንደ ድሮ መንቀሳቀስ አልቻሉም። ብዙ ኢትዮጵያውያኖች ታውቋቸዋላችሁ ብዬ አስባለሁ። በተለይ አዲስ አበባ ላይ ያሉ ሰዎች ዶክተር ያዕቆብ በቀለ የኢትዮጵያ ክሊኒክ ባለቤት ናቸው። አካባቢው ላይ ሰዎችን በነፃ በማከም ይታወቃሉ እና ከዛ አንጻር ለሳቸው ምህረት እንዲሰጥልን በየውሃ ሚዲያ ተመልካቾችና በየውሃ ሚዲያ የስራ ባልደረቦች ጭምር ነው የምንመኘው። ወደ ማጽናናቱ መለስ ስልበልና የረሳሁት ጥያቄ መጣልኝ። ለቅሶ ቤት ሲኬድ ወይንም ለማጽናናት ስትሄጂ ቅድም እንደነገርሽኝ ትልልቅ የሃይማኖት መንፈሳዊያን መምህራንና ዘማሪያኖች አብረውሻሉ እና የነገርሽኝ ሰዎችም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ የሃይማኖት መምህራን ናቸው። በሌላ ሃይማኖት ውስጥ ያለ ወይም የሌላ ሃይማኖት ተከታይ ቤተሰብ የማጽናናት እድል ነበር?
ይገጥማል። ለምሳሌ በጣም የምወዳት ጎረቤቴ ሙስሊም ወዳጄ አረፈች በአንድ ወቅት። በጣም የሚያሳዝን ሀዘን ማለት ነው። እህቶቿ በጣም ልባቸው ተሰበረ። እህትማማቾቹ በተከታታይ ነበርና የሞቱት። እንዳልነው በዛ ቤተሰብ ውስጥ ምንድነው የተረዳሁት ነገር፣ እኔም ከእነርሱ በጣም ብዙ ነገር ተምሬያለሁኝ። ቀጥሎ ግን እናታቸው ጠርተውኝ ምንድነው ያሉኝ፣ እባክሽን እነኚህ ልጆቼን እስቲ አንቺ በሚገባቸው ነገር ንገሪና አጽናኝልኝ ብለውኝ ከሙስሊሞች ወዳጆቼ ጋራ ቤታቸው ገብቼ ልጆቹን ያው እነሱ ቢያልፉም ለቤተሰቦቻቸው እነርሱ ተተክተው የተሻለ ልጆች እንዲሆኑላቸው በምክር ደረጃ ማለት ያኔ ወጣቶች ናቸው፣ ታላላቅ እህቶቻቸው ናቸው የሞቱት። እንደሱ በማድረግ እነርሱን ማጽናናት። ሌላ ደግሞ ያው በመቼም ወዳጅ በተለያየ መንገድ ነው ያለው። ኦርቶዶክስ ኦርቶዶክስ ብቻ አይደለም ወዳጁ፣ ፕሮቴስታንትም ወዳጆች ይኖሩታል። ፕሮቴስታንት ወዳጆቻችንም ከዚህ ዓለም ይለያሉ። ሁላችንም ነን እና እነሱም ጋር ሲሄድ ያለኝን ነው እንግዲህ የማካፍለው። ባለኝ ቋንቋ በማጽናናት ኃይል ለማጽናናት ለመምከር እሞክራለሁ። አንድ ጊዜ እንደውም የገጠመኝ ነገር ምንድን ነው? በጣም የምወዳት ናት፣ ባሏን የሞተው ግን ፕሮቴስታንት ናት፣ ሰልስት ነው። ሄድኩኝ፣ እኔ ደግሞ ሰልስት ሄዳለሁ እና ውስጤ ከሰሰኝ ማለት ነው። ማጽናናት አለብኝ፣ እቺ ሴትን ማጽናናት አለብኝ ብዬ ከጽሁፎቼ ውስጥ ምናልባት የፕሮቴስታንቱ የሚቀበለውን ቃላት ያለበትን ጽሁፍ እስቲ ብዬ አሰብኩና አንዷንም ጽሁፍ አውጥቼ፣ ብዙ ነው እንግዲህ ይዤ የሚሄደው፣ ያቺን part አንብቤ ሊጽናኑ የሚችሉበትን ሳስፈቅዳት ፈቀደችልኝ። ተነስቼ አነበብኩኝ። ግን መጨረሻ ላይ ግን የምትለምደው ነገር አለ። እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን መላእክት ተራዳይነት አይለየን በምልበት ሰዓት ጸጥ ብለው የሰሙኝ የነበሩት ሰዎች ያቺ ጫፏ እችን ማለቴ በፊት የሌላ እምነት ሰው ሆንኩባቸውና ወንዱም ከዛ ሴቷም ከዛ ይሄ የመንፈስ ጩኸት አይነት ነገር ተጀመረ። ግን አባብዬ እንደሱ አይደለም፣ እኔም እኮ ወዳጅ ነኝ፣ እባካችሁ ረጋ በሉ ብዬ እነሱም አረጋግተዋቸው ያሳለፉትን አስባለሁ። More ግን ያው ሀዘንተኛን እንደ ልብ ለማጽናናት በእምነት መመሳሰል መስለህ እንኳን እኔ ሴት ስለሆንኩ ስሄድ የእኛ ሰዎች ራሱ ይቃወሙኛል። ሌላ መስላቸዋለሁ። ከቃሉ ሰምተው ሰምተው ነው እንጂ ካለበለዛ ፈተናም አይቻልም። አባቶችም እንዴት ሴት ቆማ እንዴት ትላለች ብለውም የተቆጡ፣ ከዚያ በኋላ በመግባባት አብርደን የተመለስንባቸው ቤቶችም አሉ። ስለዚህ ግን ያው ዞሮ ዞሮ ምንድን ነው more አሁን እንግዲህ እገሌ ከገሌ የማይባል ነገር መጥቶብናል። ዓለም አቀፍ ችግር መጥቶብናል። ስለዚህ አንድ የሆነች ነገር መረብ ዘርግተንም ቢሆን ወገኖቻችንን ማሻገር አብረን ብንሻገር ጥሩ ስለሆነ የማጽናናቱ ነገር እገሌ ከገሌ ሳይለይ ሊሄድ የሚችልበትን እንትን እየወሰድን ለመቀጠል እንሞክራለን።
ምናልባት እንግዲህ ከማጽናኛው ገጠመኝ ከነገርሽኝ እስቲ ማስታረቅ ላይ የተለየ ገጠመኝ የምታነሹ?
ያጋጥማል። ምንድነው እኔ አሁን በጣም እውነት ለመናገር በጣም የምወዳት ወዳጅ አለችኝ እና መለያየት ፈለጉ። ብዙ አመት በማስታረቅ አሳለፍን ማለት ነው። ልጆቻቸው እስከሚያድጉ ቁም ነገር እስኪሆኑ ትልቅ ደረጃ እስከሚደርሱ ድረስ ብዙ ተጉዘን መጨረሻ ግን ያው መቼም አንዳንድ ጊዜ ውስጥህን ቂምህን አውጥተህ ካልጣልከው ሁልጊዜ ይሰማሃልና መለያየት ደግሞ ሲፈልጉ ፍርድ ቤት ደርሰው በፍርድ ቤት በኩል እኔ ሽማግሌ ሆኜ ተመረጥኩና ወደ ማለያየቱ ስራ ውስጥ ገባው ማለት ነው። በቤተሰብ ማለት ነው። ይሻላል፣ አዎ በቃ በቃ ይሄ ነው መፍትሄው ተባለ ማለት ነው። እና ስለዚህ በጣም መለያየቱን ከፈለገው ወገን ከወንዱም ይሁን ከሴቷ ወገን ሆኜ በቃ ለማቅለል ይሄ እንዲሁን ይሄ እንዲሁን ይሄ እንዲሁን ይቅለል አልኩኝ ማለት ነው። ለእኔ እኩል ወዳጆቼ ናቸው። ግን ያንን ድልድል በማደርግበት ሰዓት ያደላሁ መሰላቸው። አንደኛው ወገን አድሎ ፈጥራለች ብሎ ቅያሜ ገጥሞኛል። እና ሳይ ይርቀኛል፣ ሳይ ርቀት አለ፣ ሳይ እንግዲህ ምንድን ነው ብዬ ስጠይቅ በዚህ ጊዜ በዚህ የፍቺ ድልድል እቃ ስታካፊ እንደዚህ ስትል አዳልተሻል ተባልኩ ማለት ነው። ያልጠበቅኩት እኔ ቶሎ ወደ ሰላም መሄድ ነው እንጂ በዚህም ስሌት ለእኔ እኩል ነው። ግን እግዚአብሔር ይመስገን ተመልሰው ደግሞ በራሳቸው ጊዜ እየተረዳዱ ደግሞ መኖር ጀምረዋል። የተለያዩ አጋጣሚዎች እንግዲህ እንደዚህ አይነት አጋጣሚዎች ያጋጥማሉ።
ጅማሮችን ላይ የልጆች የሶስት ልጆች እናት ነሽ፣ ባለትዳር ነሽ። አንድ የሰማሁት ጉዳይ ግን ሰርግሽ ላይ ሙስሊም ሚዜዎች
አዎ፣ ማህበራዊ ህይወቴ የኔ ሰፊ ነው እንዳልኩ አንዳንድ ጊዜ በሙስሊም ወዳጆቼ ክርስቲያን ወዳጆቼ ከሚያደርጉልኝ ፍቅር በላይ ይሰጡኛል። እጅግም ወዳቸዋለሁ፣ ተምሳሌትም አደርጋቸዋለሁ። By the way እናንተ አሁን ክርስቲያን ነን ትላላችሁ፣ በፍጹም እንደ ገሊት አትሆኑም የምላቸው ሰዎች አሉ። እና ጓደኛም ሲይዝ ምንም በቃ በዚሁ መጠን ነው። ለምሳሌ ጓደኞቼ ሻኪሶም እያለሁ ያፈራኋት አንዷ ጓደኛዬ እዚህም ስመጣ ሚዜ ሆናለች። እና ያው አብረን ለመብላት ስንል ሽሮ ሰርተን እንቁላል ነው የምንከትበት ማለት ነው። እንቁላል ስለማያጣላ ሽሮ አብረን ስለምንበላ፣ አትክልትም ሰርተን ፍስክ ነገር ከበላን ስጋውን እንዳንበላ እንቁላል እየጨመርን ግን አብረን በአንድ ገበታ እንበላለን። እና ሳገባም መጣሁኝ እዚህ የኮሜርስም አብራኝ የተማረችው መወዳት ሙስሊም ጓደኛ ነበረችኝ ይችም። ስለዚህ አሁን ወደ ጋብቻ ህይወት ስመጣ ሚዜ ያው ያስፈልጋል። ሚዜዎቼ መካከል ደግሞ በወዳጅ ነው ሚዜ፣ በግድ ሙስሊሞቹ ለእኔ ወዳጅ ስለሆኑ እንትን መሆን ሚዜዎቼ መሆን አለባቸው። አጋጣሚ ደግሞ እኔ ሰርጌን ያደረኩት ቅድስት ስላሴ ቤተክርስቲያን ውስጥ ነው። ስላሴ ቤተክርስቲያን በተክሊል ነበርና ጋብቻውን በእርግጥ እንደ ድሮ በቁርባን በጠዋት በቅዳሴ ሰዓት አልነበረም። በእኛ ዘመን 4 ሰዓት ሄደ ያው ለፎቶ ጥልቅ የሆነም የመንፈሳዊ እውቀቱም በእኛ ዘመን ስላልነበረ ፍቅር ነው እኛም ያየነው፣ ጥልቀቱን አላየንም። በእርግጥ የፍቅር አምላክ ረዳንና ሁለቱ ሙስሊም ጓደኞቼ ሚዜ ሆነውኝ ሁለቱ ክርስቲያን ጓደኞቼ አንዷ እህቴና አንዷ ጓደኛ የሆናኝ እንግዲህ በዚህ መልክ ነው እኛ ሰርጋችንን ሁሉ ያሳለፍነው። የቤተክርስቲያን ስርዓት በፍጹም ዲሲፕሊን ሆነው ገብተው እስከሚጸጥታቸውን አክብረው ለፍቅር ማለት ነው። ስለዚህ እምነት፣ ተስፋ፣ ፍቅር እነኚህ ሶስቱ በአንድነት ጸንተው ይኖራሉ ይላል መጽሐፍ ቅዱስ። የሚበልጠው ግን ከሶስቱ ፍቅር ነው የሚለውን እኔም አሰምርበታለሁ፣ ወዳጆቼም ያሰምሩበታል። በዚህ መልኩ በጋብቻችንም ወቅት ሙስሊም ጎረቤቶቻችን ለሙስሊም የሚገባውን እየደገሱ እኛም ደግሞ ለእነሱ በክርስቲያን ሲፈልጉ የክርስቲያኑ በወዳጅነት ከኛ እየተሰራ እንዲህ እያልን አሳልፈናል። ስንወልድም ቅቤ፣ ማር፣ ወተት አያለያየንም ተብሎ ስለሚታሰብ የጣፈጠ አጥሚት እያጠጡ ነው ልጆቻችንን ያረሱንም። እና እኔ እንዲያውም በዚህ ላይ በጣም ብዙ መስራት በጣም እፈልጋለሁ። እርግጠኛም ነኝ ከኛ የተሻለ ልብ ያላቸው፣ ከክርስቲያኖች የተሻለ ጥሩ ልቦና ያላቸውም እህቶችና እናቶች፣ በተለይ እናቶች በዚህ በእርቅ ስራ ውስጥ መሳተፍ አለባቸው። ሀገራችንን ማስታረቅ አለባቸው። ለገዳይ ቀላል ነው፣ ለእናት ግን ከባድ ነው። የደረሰ ያለው ሀዘን ለወለደች እናት ከባድ ስለሆነ እንደው በተዋረድ የሁሉ መነሻ እኮ ገጠር ነው። እዚህ አዲስ አበባ ላይ አሁን ተከማችተን እንዲህ እንበል እንጂ ሁላችንም የተወሰነው እዚህ ተወለድን፣ እሺ ጥሩ፣ ግን ከእናቴ ብትጀምር እናቴ የገጠር ሰው ናት፣ የሌላውም ልክ እንደዚህ። ስለዚህ ብንሄድበት እዛ ገጠር ድረስ ገብተን ስራ መስራት ምንም አያቅተንም። ቁም ነገሩ ምንድን ነው? እንደው አሁን የሰላም ሚኒስትርም እኔ እንደውም ባለፈው መልእክት ልኬያለሁ ለሰላም ሚኒስትርም ለፕሬዝደንቶቻችንም በራሴ ስንኝ በራሴ ስሜት በቃ ይሄን እንስራ የሚል አይነት ሀሳብ አቅርቤያለሁኝ። እናቶች መስራት ሁልጊዜ ግን እዚህ ሀገር ምንድነው ከፍ ያለው ነው በቃ የሚፈለገው፣ ታዋቂነት አይደለም። ወደማይታ ወደ ታች ሄዶ የሚሰራበት ነገር በደንብ ቢሰራ ችግሩም ይቀንሳል ብዬ አስባለሁ። ይቀርፋል።
መልካም። የቤተሰብ አስተዋጽኦ ምን ይመስላል? እንግዲህ መደበኛ ስራሽ ነው፣ ገቢ የለውም። በበጎ ፍቃድ የምትሰሪው ስራ ነው። ልጆች አሉ፣ ቤተሰብ አለ። ስለዚህ ምናልባት ባለቤትሽ በሚያመጡት በሚሰሩበት ኢኮኖሚ
ድጋፍ ነው። እውነት ነው። ያው እንግዲህ በቤተሰብ እንዳልኩ በተለይ ይህን 8-9 ዓመት ድሮ እንኳን የኔ ደሞዝ ነዳጅም ትገዛልኝ ነበረ። አሁን ግን totally በባለቤቴ ላይ ሆኜ ነው። ግን እግረ መንገድ ደግሞ ያው ከታችም ልጆች ወንድም ልጅ እንደዚህ ስለሚያድጉ አንዳንድ ጊዜ ያው ያግዙኛል። ያው ለምሳሌ በቀደም ያንን ዝግጅት ሳዘጋጅ ሞራል የሰጠችኝ ውጭ ሀገር የምትገኝ የወንድሜ ልጅ ናት። በራሷን ትንቀሳቀሳለች። አንዳንድ እንደዚህ አገር በቀል የሆኑ ነገሮች አሜሪካን ሀገር ተቀምጣ ቅርሶችን ቅመም በሚል እንትን website አድርጋ ይሄን ነገር ታደርጋለች። እሷ ስፖንሰር ድጋፍ ትሰጠኛለች። እሷ ትልቁ ደጋፊ ያው ባለቤቴ ነው።
ባለው ዘመን በሙሉ አየኝ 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 ምርጫዬ ነው። ስለዚህ ምርጫዬ ደግሞ እኔን እንዳያደክመኝ፣ እኔን እንዳይጎዳኝ ከማድረግ ባሻገር ከወደድሽው ቀጥይበት በሚለው እንግዲህ መኪናም ገዝቶም በመስጠትም ነዳጅም በመሙላት የሚያስፈልገኝን ነገር ሁሉ በመንከባከብ ያደርጋል። ልጆቼም ደግሞ አድገዋል። እውነት ለመናገር ሁለቱ graduate አድርገዋል። በልጅነታቸው እንኳን ያኔ የማዘጋጀው አንዳንዴ 500 ብሮሸር ሊሆን ይችላል የማጥፈው፣ ሌሊቱን ቁጭ ብለው አጣጥፈው ይሄዳሉ። Banner ሲሰቀል እየሄዱ ይሰቅሉልኛል። የወንድሞቼ ልጆች፣ የእህቶቼ ልጆች ያግዙኛል። በራሳችን ማለት ነው። ይሄን ነገር ያደርጉልኛል። ገንዘብም ደግሞ ሲያስፈልገኝ ይደግፉኛል።
መልካም። ወይዘሮ ቅድስት አሰለፍ፣ እንግዲህ እዚህ ስቱዲዮአችን ድረስ መጥተሽ በተለይም ደግሞ በብዛት ያላስተዋልነውን፣ በብዛት ያላየነውን የማጽናናትን ስራ በመደበኛ ስራነት ይዞ በየሀዘን ቤቱ እየተገኙ ሰዎች ያረፉባቸው ሰዎች የተለዩዋቸውን ሰዎች ማጽናናት በጣም ትልቅ ተስጦ ነው። እንግዲህ ከዛ አንጻር እዚህ እንግዳችን ስለሆንሽ በጣም እናመሰግናለን። በመጨረሻ ግን እንደው ከመጽናኛውም ጋር ከእርቅ ጉዳዩም ጋር በተያያዘ ከዓለም እርቅና ሰላም ግብረሰናይ ድርጅት ጋርም በተያያዘ ማለት የሚፈለግ ነገር ካለ፣ መልእክት ካለ እድል ላመቻች።
እሺ፣ እኔም አመሰግናለሁ እዮሃ ሚዲያን። እንግዲህ ሁሉ በሚያስፈልግ ጊዜ ነው እና አሁን እናንተም በዚህ አገልግሎት ላይ በስፋት እየሰራችሁ ባለበት ጊዜ የእናንተም ተሳታፊ ሆኜ ይህንን ሀሳቤ ስለተቀበላችሁኝ እኔም በእግዚአብሔር ስም አመሰግናለሁኝ። ዞሮ ዞሮ ከመቼውም ጊዜ የበለጠ በሁለቱም ወገን ሀዘን በጅምላ እየደረሰ ያለበት ዘመን ስለሆነ በማጽናናት አገልግሎቱን በርትተን እንድንሰራ፣ ሀዘንተኞችም ደግሞ ለምን ሀዘን አልተደረሰንም፣ ለምን እንዲህ አልሆንም እንዳይሉ፣ በተለይ ከደዌው ጋር የተያያዙ ሰዎች የሄደው ያረፈው በእኛ ይብቃ የሚለውን አድርገው እነሱ ራሳቸውን እየጠበቁ እንዲጓዙ ቢደረግ፣ መንፈሳዊ ነገሮች በበቂ ያሉ እውነት ለመናገር ሚዲያውን ከተጠቀሙ፣ እኛም ደግሞ የተለያዩ ጽሁፎችና በዛ ቢጽናኑ፣ ራሳቸውን ቢጠብቁ፣ ሞት ማለት ድልድይ ነው። ከዚህ ከሚታየው ዓለም ወደማይታየው ዓለም መሄጃ ስለሆነ በጸጋ ቢቀበሉት፣ የሚያስፈልገውን ለምሳሌ እንደ እምነት ተቋም እንደ እምነታቸው ኦርቶዶክሳውያን ቢዘጋጁ፣ መዘጋጀት ጥቅም ነው ያለው። ንስሐ ቢገቡ፣ ራሳቸውን ቢያዘጋጁ፣ ለመንፈሳዊ ሕይወት ቢያደርጉ በክብር ነው የሚሄዱት ማለት እነሱ። እኔ መቼም ሳርፍ እከብራለሁ ብዬ ነው የማስበው ማለት ነው። ክብር አለው። የታመመም ደግሞ ሲድን ደግሞ የበለጠ ሀገሩን ለማገልገል ጥረት ቢያደርግ ጥሩ ነው። ስለዚህ እነኚህ የታመሙት በዚህ በኩል ይጠቀማሉ ብዬ አስባለሁ። ሌላው እንግዲህ የዓለም እርቅና ሰላምን በተመለከተ አሁን ትልቁ ስራ መሆን ያለበት የብሔራዊ እሴቶቻችን አሰባሰብና አጠባበቅን በተመለከተ የተዘጋጀ proposal document አለን። እሱን ከዚህ ከእርቅ ኮሚሽኑም ጋር ሆነን በዚያ ዙሪያ የጠለቀ ነገር ሰላም ሚኒስትርም እድሉን ሰጥቶን ብንሰራበት፣ ሃይማኖቶቻችን ብዙ የሚያመሳስሏቸው ሁላችንም የምንቀበላቸው ሰብአዊነት ላይ ያለ ነገር ስላለ እሱንም አቀናጅተን አሁን አለ በእርግጥ የሃይማኖት ተቋማት ጉባኤም አለ፣ ከነሱም ጋር ተቀናጅቶ ብንሰራ የተሻለች ሀገር አለችን። ደግሞ እርግጠኛ ነኝ አባይ አለ፣ የኛ ግጭት አለ፣ ኮሮና አለ። እነኚህ ሁሉ ዓለም አቀፍ ትኩረትን የሳቡ ስለሆነ ኢትዮጵያን ከመቼውም ዘመን በተሻለ ሁኔታ ይልቁንም በዓለም ደረጃ በተሻለ ነገር ልናሳውቅበት የምንችለው ጥሩም አጋጣሚ አለ። ጉዳቱን ብቻ ማንመልከት፣ ቤተሰቦች የተሰጣቸውን እድል ይጠቀሙበት። በኮቪድ ምክንያት እኮ ያልተገናኘ ቤተሰብ በጣም ተገናኝቷል። ስለዚህ ይህንንም እድል እንጠቀምበት፣ የቤተሰባዊ አንድነታችንን በደንብ እንሰራው፣ ይህንን የምናድርግ ነገ የተሻለ ስራ ሰርተን ደግሞ ለመገናኘት ያብቃን። እዮሃ ሚዲያን ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም። ለመሰነባበት አንድ ጽሁፍ ካለ አጭር ጽሁፍ።
ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው በሚል ለ audience ኡ የተዘጋጀች እንትን ላይ ትንሽ ቀንጭቤ ላንብብ። ሰው ከራሱ ጋራ የታረቀ ለታ ሁሉን ተቀብሎ በፍቅር በደስታ፣ ይልቁንም ደግሞ እንደ ሰው ሰውኛ ተመቻችቶ ሳይሆን በችግር ደስተኛ የሚያደርገው ስሜት ውስጡ እየፈጠረ፣ ስለ ሰላም ፍቅር አምባሳደር ሆኖ እየመሰከረ አርአያ ለመሆን ይቅርታ እየሰጠ ይቅርታ መቀበል እንዴት እንደሚችል ባለ ራዕዮቹ ሲነግሩን ኖረዋል። ይህ ስሜት ፍላጎት በልቡ ተስሎ እያሰላሰለ በዕለት ከዕለት ውሎ መኖር የቻለም ሰው ሰላምን አብልጦ እንኳን አንድ ራሱን ብዙዎች ለውጦ ለመኖር ለመቻል እንደማያቅተው ማየት ስለቻልን አሁንም ድጋሚ ሁሉን ያዘጋጀ ፈጣሪ ይመስገን።
ብለን ቀሪው ይቀጥላል። እንግዲህ ባጭሩ ይበቃል።
መልካም ወይዘሮ ቅድስት በድጋሚ እጅግ አድርገን እናመሰግናለን። ክቡራትና ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እንግዲህ ከወይዘሮ ቅድስት አሰለፍ ጋር ያደረግነው ቆይታ ይሄን ይመስል ነበረ። ህይወት በተለያዩ ሁለት ተቃራኒ ጉዳዮች የተሞላች ናት። ምንጊዜም በህይወታችን ውስጥ ሁለት ተቃራኒ ጉዳዮች አሉ። መኖር፣ መሞት፣ መፋቀር፣ መጣላት፣ ማዘን፣ መደሰት፣ መሳቅ፣ መተከዝ። እነዚህ ሁሉ የህይወት ሁለት ተቃራኒ ምሰሶዎች ነገር ግን ትይዩ የሚቆሙ ዋልታዎች ናቸው። በዚህ መሀል ታዲያ በሀዘኑ ጊዜ ማጽናናትን፣ በጸቡ ጊዜ ማስታረቅን ትልቅነት የሚጠይቅ፣ የሰፋ ልቦናን የሚያስፈልግ ትልቅ ተግባር ነው። እኛም ወይዘሮ ቅድስትን እዚህ ስቱዲዮአችን እንግዳ አድርገን ጋብዘን የእሳቸውን ተሞክሮ፣ የእሷን ስራዎች በተለያዩ መልኩ ለመዳሰስ ሞክረናል። ጉዳያችንን ጉዳያችን አድርጋችሁ አብራችሁን ለቆያችሁ በሙሉ ክብረት ይስጥልን እንላለን። እዮሃ ሚዲያ የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ይሁኑን። አዳዲስና ወቅታዊ መረጃዎችን በትኩሱ ያገኛሉ። እንዲህ አይነት አስተማሪና አዝናኝ መሰናዶዎችንም ለመከታተል ያመቾታል። ሳስተናግዳችሁ የነበርኩት ሚልኪያስ ጌታቸው ነኝ። ካሜራማናችን ሙሌ፣ እንዲሁም መላው የስቱዲዮ ሰራተኞች ከካሜራ ጀርባ ይህንን ፕሮግራም ወደ እናንተ ለማድረስ ደፋ ቀና ብለዋል። እጅግ አድርገን እናመሰግናለን። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።